በቡራዩ ከተማ ውስጥ ሁሌም የሚፈጸም እውነት ነው። ከተማ ላይ የኖሩ ባለማዊም ስራ እየጠነከሩ መንፈሳዊነታቸውንም እያጠነከሩ በከተማ ውስጥ የገዳምን ሕይወት የሚኖሩ የክርስቲያኖች ንብረት ያውን በዚህ ዘመን መመልከት እጹብ ድንቅ ነው።
እግዚአብሔር የሚባል ነገር የለም፣ ለዚች ዓለም ሰራይ መጋቢ የላትም።
እግዚአብሔር አለ የለም፣ እግዚአብሔር ካለ ለምን አይታይም? የሞቱ ወገኖቻችን መጥተው መምጣት ይችላሉ? እንዲህ አይነት ብዙ ጥያቄዎች እግዚአብሔር የለም በሚል ስብሐት ሎቱ ስብሐት በዛን ጊዜ በነበረው ስርዓት ብዙ ወጣቶች ከሃይማኖት እየወጡ ወደ ክህደቱ ጎራ እየተቀላቀሉ የነበረበት ዘመንና confusion ተፈጥሮ ነበረ በሰው ዘንድ።
አሁን በዚህ ዘመን እንዲህ አይነት የክርስትና ልዕልና ላይ የሚኖሩ ወገኖቻችንን ስናይ ደግሞ ተስፋችን ልምላሜ አይነገሬ መሆኑ እሙን ነው። ልናወሳቸው የወደድነው ስለ ጽርሐ ጽዮን ዘተዋሕዶ የሐዋርያት አንድነት ኑሮ ማህበር ነው። ለቤተ ክርስቲያን ዕጣን፣ ጧፍ፣ ዘቢብ ንዋየ ቅድሳት ብቻ ሳይሆን ሰውም እንስጥ ብሎ ታጥቆ የተነሳው ማህበር።
እነዚህ ከማርስ የመጡ ናቸው ወይ እያሉ ሲቀለድ ከማርስም አልመጣንም፣ በዚሁ ዓለም ነው ያለነውና ሕግም ቀርጸን በአንድነት መኖር ጀመር። እና ቤተ ክርስቲያን ደግሞ ኦርቶዶክስ ቤተ ክርስቲያን ሙዚየም መሆን አለበት። እግዚአብሔር አለ የሚለው ቀርቶ የለም የሚል የማቴሪያሊዝም ትምህርት ነው መስፋፋት ያለበት ብለው ስለተነሱ ርዕዮተ ዓለማችሁ እግዚአብሔርን ክዶ ማስካድ ከሆነ እኛ ደግሞ ክርስቲያኖች ነን። ከሁሉ በላይ አብዮቱ ትላላችሁ፣ ያ ለእናንተ ይሁን፣ ሞትም ቢመጣ እንሙት፣ ነገር ግን ተዘጋጅተን መሄድ አለብን በሚል አንድ ላይ መቁረብ፣ አንድ ላይ መስገድ፣ በህብረት እንኑር ነው።
በዳቦም በአትክልትም እጅግ በጣም የሚጣፍጥ ስለሆነ ከዚህ ሎዝ ስጭኝ እያልኩ የምጨቀጭቀው እኔ ነኝ አይደል?
የልጆቹ የሚጨርሰው እሱ ነው። እንግዲህ በሆነ ወቅት ላይ እዚህ ቦታ መጣሁኝ። እግዚአብሔር ይመስገን በድጋሚ እግዚአብሔር ፈቅዶ ዛሬም እዚህ መጥቻለሁኝ። እንደመጣሁ በጣም የተገረምኩበትና አንዱ ካየሁት ነገር በጣም የተገረምኩበት ይህን ምርት ነበርና።
ጽርሐ ጽዮን ማለት ብዙ ነገሮችን ይሰራል። በሱ ውስጥ እንግዲህ እዚህ ጋር የምትገኙት ጽዮን ኦቾሎኒ የሚሰራውን አንዱን ነው። ማለት በመጀመሪያ ሌላ አልነበረም። በ1992 ጀምሮ ለውዝ ቅቤን መስራት የጀመረ ነው።
ይሄ ለእኔ በጣም ነው የተለየብኝ። በጣም አንደኛ ልጆቼ በጣም ወደውታል። ሁለተኛ ደግሞ ቤተሰብ ለልጆቹ በጣም ጥሩና ንጹህ የሆነው ነገር መርጦ ይሰጣል አይደለ? ይሄ ደግሞ እጅግ በጣም ለጤና ተስማሚ፣ ልጆቼ በጣም የወደዱት። የሚገርማችሁ ከስር እስከታች አንድ አይነት ነገር ነው። አንዳንድ ጊዜ መሀል ላይ ከታች ከላይ ለስላሳ ሆኖ ከታች የሆነ ድንጋይ ሆኖ ዳቦ ላይ እንዳንቀባው ያስቸግረናል። ይሄ ግን ከመጀመሪያው ጀምሮ እስከ መጨረሻው ድረስ እስኪያልቅ ድረስ በማንኪያ እየዋጠጠ ላይ ላዩን ልጆቹ ይበላሉ፣ ታች ታቹን ይዋጠጣል። እና እውነት ለመናገር ያየሁትን ለመመስከር በመታደሌ በጣም ደስተኛ ነኝ። የእውነት ከልቤ ነው የምናገረው። እጅግ በጣም ንጹህ የሆነ ተስማሚ የሆነ ልጆች በደንብ ካዋቂም ልጅም ወጣትም አዛውንትም ሁሉም በእድሜ ክልል ላይ ያለ ሰው ወዶት የሚበላው የኦቾሎኒ አይነት ነው። ከዛም ደግሞ አልፎ ከዚህ ወስዶ መጠቀም የእውነት በረከት ነው። ከዚህ በረከት ራሱ መሳተፍ አንዱ ትልቁ ነገር ነውና እንደዚህ አይነት ነገሮችን ከዚህ ገዝተን ስንወስድ በረከት እናገኛለን። በጣም ደስ ይላል።
የተመሰረተው በደርግ ዘመነ መንግስት አካባቢ ነው። ሀሳቡ ጽንሰ ሀሳቡ የነበረው ያው ሃይማኖት የለም የሚል ስርዓት በነበረበት ዘመን ነው። እግዚአብሔር ፈቃዱ ሆኖ ግን ወደ ትክክለኛ ህጋዊ መስመር የመጣው በ1980 ዓመተ ምህረት በዚህ አካባቢ ላይ የመኖርና በአንድነት የመደራጀት ስራው ሊሰራ ችሏል ማህበሩ። ከዛም በኋላ ያው ህጋዊ ሰውነት አግኝቶ በከተማ ልማትና ቤት ሚኒስቴር በቤት ስራ ማህበር ስም ይህንን ቦታ ተመርቷል ከመንግስት ህጋዊ ካርታ ፕላን አውጥቶ። ከዛ 82 ዓመተ ምህረት ላይ የቤት መስራት ጀምሯል። ቤቶቹ የመኖሪያ ቤቶች መሰራት የተጀመሩት 1982 ነው። እንግዲህ ቤት መስራት ሲጀመር ያው የመሰረት ድንጋይ የጣሉት ብፁዕ አቡነ ዜና ማርቆስ አሁን በህይወት የሉም፣ በረከታቸው ይድረሳል። አሁን በህይወት ያሉት ደግሞ ብፁዕ አቡነ ኤልያስ አሁንም አሉ፣ ወደ ስዊድን ሀገረ ስብከት ያሉትና አሁንም በሲኖዶስ ቅዱስ ሲኖዶስ አባል ናቸው። ሁለቱ ከከተማ ልማት ቤት ሚኒስቴር ኃላፊ ጋር ሆነው መጥተው ነው ይህንን ቤት ምስረታ ያደረጉት። እንግዲህ ቤቶቹ ለመስራት የተወሰነ አመት ፈጅቶባቸዋል። 2 አመት ልክ 1984 ላይ የመጀመሪያዎቹ ብሎኮች አልቀዋል። ከዛ በኋላ ባለቁት ቤቶች የመጀመሪያ እዚህ የገቡ 9 አባላት ናቸው። መጀመሪያ መጥተው ባለቁት ቤቶች 9 አባላት ገብተዋል። ያው እየተደራረበ ቤቶቹ በቂ አልነበሩም። አንድ ብሎክ 4 ቤት ነው ያለው። ነገር ግን አባላት አንድ ላይ ሆነው ሌሎቹ ቤቶች እስኪያልቁ ድረስ finishing ኣቸው እስኪያልቅ ድረስ በዛ መልክ አንድ ላይ መኖር ተጀመረ። እንግዲህ ማህበሩ ይህን አንድነት ኑሮ ማህበር ከጀመረ በኋላ ቀጣይ ወደ መንፈሳዊ አገልግሎት ነው የገባው። ሁለተኛው አመት ላይ ያው 1985 ላይ የመጀመሪያዋን የመንፈሳዊ አገልግሎት መግለጫ የስብከተ ወንጌል መለከት የምትሰኝ መጽሔት ማዘጋጀት፣ እዚሁ ያሉት ወንድሞች፣ ታላላቅ ወንድሞች እየጻፉ፣ እዚሁ ያሉት አባላት ያው ወደ ህትመት እያሳተሙ ለሕዝቡ ተደራሽ መሆን።
በሀገራችን በግብታዊነት የማርክሲዝም ሌኒኒዝም ርዕዮተ ዓለም በታወጀበትና እዛ እንቅስቃሴ በነበረበት ጊዜ ነው። ፍልስፍናው ቤተ ክርስቲያንንም የሚነካ ሆኖ ስለተገኘ፣ በተለይ ለዚች ዓለም ሰራዊ መጋቢ የላትም፣ እግዚአብሔር የሚባል ነገር የለም እና ቤተ ክርስቲያን ደግሞ ኦርቶዶክስ ቤተ ክርስቲያን ሙዚየም መሆን አለባት። እግዚአብሔር አለ የሚለው ቀርቶ የለም የሚል የማቴሪያሊዝም ትምህርት ነው መስፋፋት ያለበት ብለው ስለተነሱ፣ በጊዜው የነበሩት ተራማጅ ነን የሚሉ፣ አይ ርዕዮተ ዓለማችሁ እግዚአብሔርን ክዶ ማስካድ ከሆነ እኛ ደግሞ ክርስቲያኖች ነን። ዘሰ አምነኒ በቅድመ ሰብእ አነኒ አምኖ በቅድመ አቡየ ዘበሰማያት፣ ዘሰ ክህደኒ በቅድመ ሰብእ አነኒ ክህዶ በቅድመ አቡየ ዘበሰማያት የሚል ወንጌል ስላለ፣ በሰው ፊት ያፈረብኝን በሰማያት ባለው በአባቴ ፊት አፍርበታለሁ ስላለ የምናምንበት ክርስቶስን በማርክስ፣ በሌኒን፣ በማኦ፣ በኤንግልስ አልለውጠውም። መመሪያችን ወንጌል ነው እንጂ ማርክሲዝም ሌኒዝም አይደለም። ከሁሉ በላይ አብዮቱ ትላላችሁ፣ ያ ለእናንተ ይሁን። እኛ ደግሞ ከሁሉ በፊት ስብከተ ወንጌል ነው የምንለው። ስለዚህ የክርስቶስን መንግስት በዚህ ዓለም እስካለን ድረስ እንመሰክራለን። በዚህ ምክንያት በሕይወታችን ላይ የሚመጣ ነገር ካለ መከራውን ለመቀበል ዝግጁ ነን በማለት ነው ህብረት ፈጥረን በየአብያተ ክርስቲያኑ በፈለገ ቦታ ወደ ምስክርነት ውስጥ የገባ ነው። ብዙ ተቃውሞ ቢደርስም ፈተና ቢመጣም ያም በጸጋ ባኮቴ በመቀበል በእግዚአብሔር ኃይል በቸርነቱ ስንጓዝ ኖረናል። በዚህ ስራችን ደግሞ አቅም እንዲኖረን የጸሎት ኃይል ስለሚያስፈልግ በህብረት የምንጸልየው እንዳለ ሆኖ ብዙ አባቶቻችን ነበሩ በገዳም የዘጉ፣ እነሱም በጸሎት እንዲያግዙን እንጠይቃቸዋለን። ይጸልያሉ። በተለይ የእነሱ ጸሎት ብዙ ረድቶናል። በምክርም ብዙ አባቶች አሉ፣ ይመክሩናል። እንግዲህ ሞትም ቢመጣ እንሞት፣ ነገር ግን ተዘጋጅተን መሄድ አለብን በሚል አንድ ላይ መቁረብ፣ አንድ ላይ መስገድ፣ ከዛ በኋላ እያደገ ሲመጣ ነው እንግዲህ ቦታውን ተረክበን በፈቃዳችን አንድ ለመሆን ወስነን ጠቅላይ ቤተ ክህነትም እንዲያውቀው ሲኖዶስ እና ሌላም ዓለም እንዲያውቀው አድርገን ስራችንን መስራት ጀመር።
ይሄ የዘጽርሐ ጽዮን ዘተዋሕዶ የሐዋርያት አንድነት ኑሮ ማህበር የከብት እርባታ በረት ውስጥ ነው አሁን ያለነው። ይሄ የማህበሩ ይህንን የከብት እርባታ የጀመረበት ዋናው ምክንያት ለልጆቹ ይሄ ማህበር ከጋብቻ ውስጥ ውጭ የሆኑ ሰዎች የሚኖሩበት አለ። በጋብቻ ውስጥ ያለው ዘር አፍርቶ የሚኖሩ የማህበር አባላት አሉ። ለልጆቻችን ወተት እንዳንከራይ ዛሬ በገበያ ላይ ያለው ወተት ሁሉ ለብዙም ለጤንነት የሚመች ባለመሆኑ ማህበሩ የልጆቹን ጤንነት ለመጠበቅ የራሱ የሆነ የከብት እርባታ እንዲኖረው ለልጆቹ ሲባል የተቋቋመ ነው። ረጅም ጊዜ ነው የቆየው። አሁን ግን እግዚአብሔር ይመስገን ከዚህ ቀደም ከነበረው በተሻለ መንገድ ለማስቀጠል እና አሁን ለማህበሩም የገቢ ምንጭ ለዚህ ለማሰልጠኛውም የገቢ ምንጭ ማስገኛ እንዲሆን በዘንድሮ ዓመት ብቻ በ2016 መጨረሻ እና አሁን 2017 ከገባ ጊዜ ጀምሮ አራት ከብቶች ተጨምረዋል።
በዚህ መሰረት አሁን ያሉት ከብቶች የምታዩቸው ከዚህ ጥጃ በስተቀር የሚታለቡ ላሞች ናቸው። በጠዋት 50 ሊትር ይሰጣሉ። በማታ በምሽት ደግሞ ከ10 ሰዓት በሚታለበው 40 ሊትር፣ ጠቅላላ በቀን 90 ሊትር ይሰጣሉ። በዚህ በወተቱ ስርጭት ግን በጣም ከፍተኛ የሆነ ችግር ነበረብን። አሁን ግን እግዚአብሔር ይመስገን አንድ እህታችን ወይንሸት የምትባል አዲስ አበባ ዩኒቨርሲቲ ውስጥ የምትሰራ ልጅ አለች። እሷ ከእኛ ወስደን እንሰጣታለን። አሁን እዛ የማሰራጨቱን ጉዳይ እሷ በበላይነት እየመራችልን ነው ያለች። ይሄ ወተት ግን ምንም ምንም ከላሞች ከወጣው በስተቀር ምንም ምንም ሚሊ ሊትር የሚጨመርበት ነገር ያለው ከከብቶቹ የተገኘው ነገር ነው የሚታደለው። እግዚአብሔር ይመስገን በአሁኑ ሰዓት ብዙዎቹ ሰዎች የወተቱን ጥቅም አውቀው፣ በተለይ አሁን ቅድም የጠቀስኩላችሁ አዲስ አበባ ዩኒቨርሲቲ አካባቢ ያሉ የሚሰሩ ሰዎች በቃ ሁልጊዜ ላኩልን ላኩልን የሚል ጥያቄ ነው ያሉ የሚያነሱት። ይሄ በረቱ የተሰራው ማህበሩ የዚህን የከብት እርባታውን ስራ በስፋት ለማካሄድ አሜሪካን ውስጥ ከሚኖሩ የሃይማኖት ወገኖቻችን እርዳታ ተጠይቆ እነሱ በሰጡት ገንዘብ መነሻ ሆኖ ማሰልጠኛው ይሄ ግንባታው ከቆርቆሮ በስተቀር እና ከብረቱ በስተቀር ብሎኬቱ እና ከዚሁ በማህበሩ ግቢ ውስጥ ተመርቶ በስፋት እየተካሄደ ነው። ይሄ የከብቶቹ ግቢ የከብት እርባታው አሁን ይሄ በከፊል ተቆርጦ ነው እንጂ ወደዛ ቀጣይነት ያለው ነው። አሁን ያለንበት በረት እስከ 80 ከብቶች ሊይዝ በሚችል ደረጃ ነው ያለው። ይሄ ቀጣይ አሁን ከዚህ ከጀርባችሁ ከእናንተ ጀርባ ያለው ቀጣዩ የዚሁ አይነት በሁለት ፊታቸውን ወደ ግድግዳ አድርገው ፊታቸውን ወደዚህ አድርገው የሚኖርበት ቀጣይ የከብት እርባታ ማስፋፊያ የሚደረግ ነው።
ንብረትነቱ የጽርሐ ጽዮን አንድነት ኑሮ ማህበር ነው። በ1986 ነው የተመሰረተው። ነባር ከሚባሉት ትምህርት ቤቶች ግንባር ቀደሙ ነው። ጥሩ ተማሪዎችን ትልቅ ደረጃ ያደረሰ ትምህርት ቤት ነው ማለት ነው። እስካሁንም እስከ ውጭ ድረስ ያሉ ተማሪዎች አሉን ማለት ነው። እዚህ ትምህርት ቤት ተምረው በዘንድሮ ዓመትም ከ400 በላይ የሚደርሱ ተማሪዎችን ተቀብሎ በስነ ምግባርም በዓለማዊውም እያስተማረ ያለ ትምህርት ቤት ነው ማለት ነው። ከ70 በላይ የሚደርሱ የበጎ አድራጎት ተማሪዎች አሉን፣ በነፃ የሚማሩ ማለት ነው። በነፃ ብቻ ሳይሆን ዩኒፎርምም ትምህርት ቤቱ ችሏቸው፣ የደብተር መጽሐፍ የሚያስፈልጋቸውን ግብአት በአጠቃላይ ችሏቸው እያስተማረ ያለ ከ70 በላይ ተማሪዎች አሉን። በዘንድሮ ዓመት ነው 70 እያልኩ ያለሁት እንጂ ከበፊት ጀምሮ ደግሞ ኮሌጅ፣ ዩኒቨርሲቲ እስከሚደርሱ ድረስ የትራንስፖርትም ጭምር እያገዛቸው እስከዛ የሚማሩበትንም እየሸፈነላቸው ማህበሩ እያስተማራቸው ይገኛል ማለት ነው።
ይህንን ኑሮ ለመመስረት የተጀመረው በ1960ዎቹ ዓመተ ምህረት ጀምሮ ነው የተጀመረው። ስለዚህ ከ1975 ዓመተ ምህረት ጀምሮ ደግሞ ይህንን ኑሮ በግልጽ ለመኖር ስራ አስፈጻሚ ኮሚቴ ተመሰረተ። በ1980 ዓመተ ምህረት ከተማ ልማትና ቤት ሚኒስቴር ማህበሩ እውቅና አግኝቶ በመኖሪያ ቤት የህብረት ስራ ማህበር ተመሰረተ። አሁን ያለንበትን ቀረጻው የሚካሄድበትን ግቢ በ1982 ዓመተ ምህረት የመሰረት ድንጋይ ተጣለ። 83፣ 82 እና 83 ግንባታው ተካሂዶ 1984 ዓመተ ምህረት ህዳር 27 ቀን ዘጠኝ አባወራዎች የአንድነት ኑሮ ተጀመረ። በዚህ መሰረት ይሄ ኑሮ ከተጀመረበት ጊዜ ጀምሮ ማህበሩ የመጀመሪያ የስብከተ ወንጌል ስራ የጀመረው በ1985 ዓመተ ምህረት የመለከት መጽሔትን፣ በ1986 ዓመተ ምህረት የማህበሩ አባላት ልጆች ከከተማ የመጡት እዚህ አሁን ያለንበት ቀረጻ የሚካሄድበት ቦታ የኦሮሚያ መስተዳድር ስር ነው ያለው። ስለዚህ እዚህ ትምህርቱ የሚሰጠው በኦሮምኛ ስለሆነ የእኛ ልጆች ኦሮምኛ የማይችሉ በመሆናቸው በራሳቸው በሚችሉት ቋንቋ ትምህርት ለመስጠት አሁን ከጀርባ ከቀራጩ ጀርባ ያለው ግቢ ከመዋለ ሕጻናት የመጀመሪያ ደረጃ ሀ ብሎ እስከ ስምንተኛ ክፍል ደረጃ በየአመቱ እያደገ የዘመናዊ ትምህርት ቤት ከአንደኛ እስከ ስምንተኛ ያለ ዘመናዊ ትምህርት ቤት ተመሰረተ። ከዚህ በኋላ በ1990 ዓመተ ምህረት ደግሞ በጽሁፍ ብቻ ይሰጥ የነበረው የስብከተ ወንጌል አገልግሎት ወደ ማስተማር ሰባኪያን ወንጌል የማስተማር ስራ አሁንም በዘመናዊ ትምህርት ቤት ክረምት ተማሪዎች ሲዘጋ ከሐምሌ 1 ጀምሮ እስከ ነሐሴ መጨረሻ ስልጠናው ከ1990 እስከ 1999 ዓ.ም. በዚህ በትምህርት ቤት ሲካሄድ ቆየ። ይሄንን ስራ የሚካሄደው ማህበሩ በመላላክ ሲሆን ገንዘቡ የኛ የሃይማኖት ወገኖቻችን በሚያደርጉት አስተዋጽኦና ኮሚቴውም ከማህበሩ አባላት 6፣ ከውጭ አዲስ አበባ ከሚኖረው 10፣ 16 ቁጥር ያላቸው የአብይ ስብከተ ወንጌል ኮሚቴ በሚባል በሱ እየተመራ ነው እስካሁን ድረስ እየተካሄደ ያለው። ስለዚህ ይሄ ስልጠና በክረምት መሰጠቱ ብዙም ለቤተ ክርስቲያን ውጤታማ፣ በተለይ ሰባኪያን ወንጌል እጥረት ባለበት ውጤታማ ስለማይሆን ራሱን የቻለ በአመት ያለማቋረጥ ትምህርት የሚሰጥበት የሰባኪያን ወንጌል ስልጠና መካሄድ አለበት ተብሎ ማሰልጠኛ ህንፃ በ1996 ዓመተ ምህረት ግንቦት 22 ቀን የመሰረት ድንጋዩ ተቀምጦ ከ96 ዓመተ ምህረት 97 ዓመተ ምህረት የህንፃው የመጀመሪያው መሰረት ተሰራ። በቀጣዩ አንደኛ ፎቅ፣ በቀጣዩ እየተባለ 7 ዓመት ድረስ የእግር ጉዞ ከአስኮ ገብርኤል እስከዚህ ድረስ በሚካሄድ የምእመናን አስተዋጽኦ ገንዘብ ስልጠናውም እየተካሄደ ህንፃውም ግንባታ እየተካሄደ ከ1992 ዓመተ ምህረት ጀምሮ አንደኛ ፎቅ በማለቁ ተማሪዎች አዳራቸውም ትምህርት መስጫውም እዚህ ሆኖ ከ2000 ዓመተ ምህረት ጀምሮ ስልጠናው እዚህ እየተካሄደ ነው። በክረምት ብቻ ይካሄድ የነበረው በጋ አንድ በጋ ተጨመረበት። አሁን ደግሞ በክረምት ሁለት፣ በበጋ ሁለት፣ ማነው በአመት ሁለት፣ ከህዳር እስከ ሰኔ፣ ማነው አብይ፣ ማነው ትንሳኤ አካባቢ እስከሚደርስ፣ ቀጣዩ ደግሞ ከግንቦት እስከ ነሐሴ መጨረሻ ሁለት የሰባኪያን ወንጌል ስልጠና ይካሄዳል። አመቱን ሙሉ የሚካሄድ ደግሞ የአብነት ትምህርት ቤት ስልጠና ደግሞ ይሄ ለግብረ ድቁናውን ክህነቱን የሚያጠቃልል ሰባኪያኑን ወንጌሉን ጭምር እነዚህ ሰልጣኞች በማጥመቅ፣ በማቁረብ እና በማስተማር በሁለት ሰይፍ አገልግሎት የሚሰጡ ሰልጣኞች እየተካሄደበት ነው ያለ። ገንዘቡ ግን የሚገኘው ከምእመናን አስተዋጽኦ ነው። ስለዚህ የኦቾሎኒ ቤቱ በተመለከተ ደግሞ በ1992 ዓመተ ምህረት ከዚህ የአንድነት ኑሮ ወደዚህ የመጡ የማህበሩ አባላት በተለይ እናቶች የመንግስት ስራ ቋሚ ደሞዝ የሌላቸው እንደው ለቅባት መግዣ የሚሆን የስራ እዚህ በግቢ ውስጥ እንዲሰሩ ኦቾሎኒው በመጀመሪያ ለማህበሩ ልጆች ቁርስ፣ ከዛ በኋላ እድገት ፍሬ እንትኑ ውጤቱ እያደገ ሲሄድ ደግሞ ወደ ገበያ መዋል ጀምሮ አሁን በመድኃኒትና ቁጥጥር ፈቃድ አለው፣ የብቃት ማረጋገጫ፣ ከተስማሚነትና ምዘና ድርጅት የደረጃ ፈቃድ አለው። ከአእምሮ ባለስልጣን ከዛም ፈቃድ፣ ከሶስት የመንግስት ፈቃዶች አራተኛ ከንግድ ቢሮ ፈቃድ አግኝቶ እየሰራ ያለ የኦቾሎኒ ማምረቻ በግቢያችን ውስጥ ይካሄዳል። ሚዲያው የተሰራው አሁን በዚህ በግቢያችን ውስጥ የኦቾሎኒ ማምረቻ አለ። እሱ አሁን በጎጆ ኢንዱስትሪ እንጂ ደረጃ እንጂ በፋብሪካ ደረጃ አይደለም። ያንን ወደዛ ከፍ ማድረግ፣ ትምህርት ቤታችን አሁን ስምንተኛ ክፍል ነው። እሱን ወደ እስከ preparatory ድረስ እስከ 12ኛ ክፍል ድረስ እንዲደርስ ማድረግ። ይሄ የከብት እርባታችን ቅድም ያያቸው ሰባት ከብቶች ናቸው። ቦታው ግን አሁን እንኳ ያለው በረት ከ80 የማያንሱ ከብቶች የሚይዝ በረት ነው ያለን። ያንን እስከዛ ቁጥር ማሳደግና የከብት እርባታውን ማሳደግና አንደኛ ስልጠናውን ከገንዘብ ጥያቄ አቁሞ በማህበሩ በሚያካሂዳቸው የልማት ስራዎች ገቢውን ማካሄድ፣ የማህበሩም የአንድነት ኑሮ የሚያስፈልገው እለታዊ ወጪም በተሟላ መንገድ ሊቀጥል የሚችልበትን የገቢ ማሰባሰቢያ ስራ ለመስራት ነው። ይሄ ዛሬ የተጀመረው የቀረጻ መርሃ ግብር ይህንን ተልእኮ ያለው ነው።
እሺ፣ እንግዲህ ይህ የምታዩት የማህበሩ የጽርሐ ጽዮን ዘተዋሕዶ የሐዋርያት አንድነት ኑሮ ማህበር ማተሚያ ቤት ነው። እንግዲህ ማህበሩ ያው ያልጀመራቸው ፕሮጀክቶች አሉም። የተለያዩ ፕሮጀክቶችን ለመጀመር ሞክሯል። ለምን አላማው ሰርቶ በሚሰራው ነገር የቤተ ክርስቲያንን አገልግሎት መስጠት ነው። ልመናን ማጥፋትና ማስወገድ ይፈልጋል። እንኳን አይደለም በዚህ በቤተ ክርስቲያን ጃንጥላ ይዞ መለመን እንዲቀር ነው የማህበሩ ትልቁ ዓላማ። በዚህ ምክንያት ይሄ ማተሚያ ቤት የተቋቋመው አንደኛ መንፈሳዊ መጽሐፍትን ለማሳተም ነው። ለምሳሌ ማህበሩ የሚያሳትማት መለከት የተሰኘችው መጽሔት በዚህ ማተሚያ ቤት ውስጥ ነው እየታተመች ለሕዝብ የምትቀርበው። በተጨማሪ ማህበራችን ያው አንደኛ ደረጃ ትምህርት ቤት አለው ከ KG ጀምሮ። እነዛ መጽሐፍትም እዚሁ እኛው ጋር ባለው ማተሚያ ቤት መንግስት የፈቀዳቸው ካሪክለሙ ያጸደቃቸውን እያመጣን በ soft copy እኛ እዚህ እናትማቸዋለን። ተጨማሪ ደግሞ supplementary የሆኑ፣ ተጨማሪ የሆኑ ለ KG ለአንደኛ ደረጃ የሚያገለግሉ መጽሐፍት እዚህ ይታተማሉ። ይሄ ከኛ አልፎ ለምሳሌ ይሄ እዚህ የኛ አካባቢ እንደምታውቁት ያው አፋን ኦሮሞ ነው፣ ኦሮሚያ ክልል ነው ያለ ነው። አፋን ኦሮሞ ትምህርት ይታተማል እዚህ እኛ ጋር ለተማሪዎች በየክፍል ደረጃቸው እናሳትማለን። ሌሎች አማርኛ የመሳሰሉ መጽሐፍት እዚህ ትምህርት ቤቶች የሚሰጡና ከኛ አልፎም አሁን ብዙ ትምህርት ከተማ ውስጥ ያሉ ትልልቅ የግል ትምህርት ቤቶች KG መጽሐፍ የሚፈልጉ በተለይ ከዚህ ከኛ ጋር የዚህ የማተሚያ ቤት እነዚህ የትምህርት መጽሐፍትና በመለከት ላይ ብቻ ተወስኖ እንዲቀር አይደለም። እግዚአብሔር ቢፈቅድ በልዩ ልዩ ቋንቋ የሚታተሙ የቤተ ክርስቲያን መጽሐፍት ስርዓተ ቅዳሴ ሊሆን ይችላል፣ ወንጌል ሊሆን ይችላል፣ ሌሎችም ቅዱሳት መጽሐፍት በሙሉ ማተሚያ ቤት ኖሮት እነዚህን ትምህርቶችም በስፋት እዚህ መስጠት ይፈልጋልና ትልቁ ዓላማ እንግዲህ እንደ መነሻ ይቺ አነስተኛ የማተሚያ ቤት ፕሮጀክት አለችው። በህጋዊ ፈቃድ ንግድ ፈቃድ አውጥቶ ነው የሚሰራትና ይሄ አንዱ የማህበሩ እንቅስቃሴ ነው፣ የፕሮጀክት ጅምሩ ነው። እንግዲህ
ብዙ ሚዲያዎች ከውጭም ከምንም እንግለጻችሁ ብለው ይጠይቁን ነበረ። እኛ ስለ ራሳችን የምንናገረው ነገር የለም፣ አሁንም አንናገርም። እኛ የምናውቀው ደካሞች መሆናችንን ግን በእምነታችን ክርስቲያኖች ነን። እምነታችንን መጠበቅ አለብን። ከሁሉ ፍቅር ስለሚበልጥ በህብረት እንኑር ነው። በሃይማኖት አንድ ይሆን በገንዘብ አንዱ መሆን አያቅተንም ብለን እነዚህ ከማርስ የመጡ ናቸው ወይ እያሉ ሲቀለድ ከማርስም አልመጣንም፣ በዚሁ ዓለም ነው ያለነውና ይሄን ኑሮ አባቶቻችን የቀደሙት ስርዓተ ማህበሩን የሐዋርያት ስርዓተ ማህበር ስለጀመሩ እኛ ያኛውን ሕግም ቀርጸን በአንድነት መኖር ጀመር። እዚህ ላይ ሁሉም ለዚህ ማህበር አስተዋጽኦ አድርጓል። እንኳን ሰው ቀርቶ አህያም እንኳ ውሃ በሌለን ጊዜ ጅብ በላብን እንጂ በኋላ በእኛ ዘንድ ሰማዕት ሆነ እንለዋለን፣ የአህያ ሰማዕትም ባይኖር ነገር ግን ውሃ በመቅዳት ማለት በርቀት እዚህ ቧንቧ አልነበረም፣ ብዙ ችግር አለ። ያን ሁሉ በመቋቋም እግዚአብሔርን በማመን ኖረናል እና የሚጸጽተን ነገር ወደኋላ የለም። ሰው እንግዲህ አብሮ ሲኖር ስህተትም ሊኖር ይችላል፣ አለመግባባት ሊኖር ይችላል። በሀሳብ ፍጹማን አይደለንም። ያኛውን ምክረ አበው አለን፣ በምክረ አበው እንመከራለን። መማክርትም ነበረን፣ በዛም እንመከራለን። በአመራር መገብት አለ፣ ይመራል እና ይሄን ነገር ደግሞ እውቅና እንዲያገኝ በሕግም በቤተ ክርስቲያንም እንዲመሰረት ተደርጓል። ክርስቲያኖች አንድ ሆነን በፍቅር በዚህ ዓለምም መኖር እንችላለን። ዋናው ግን ወንጌልን በየቋንቋው ለህብረተሰቡ ለክርስቲያኑ ህብረተሰብ ማድረስ ነው በሚል የድርሻችን እንሞክራለን። የገንዘብ ኃይል የለንም። የሃይማኖት ሀብት አለን። የገንዘብ ሀብት ባይኖረንም በህብረት ግን ተደጋግፈን እንኖራለን ማለት ነው። ግማሹ በሞት ሄዷል፣ የቀደሙን አሉ። አንድ ቦታ ነው የምንቀበረው አለ ጼዴንያ ማርያም። ማረፊያችንም አንድ ቦታ ነው። በዚህም ዓለም በአንድነት እንኖራለን። ዞሮ ዞሮ በሞት ሁሉም ለቆ ይሄዳልና እና በወንጌሉ ባለቤት በክርስቶስ አናፍርም ነው። አንደኛ እንግዲህ የዋናው ስራው የስብከተ ወንጌል ማዕከል ነው። በየቋንቋው ተጀምሯል። ይሄ ለዚህ ገንዘብ ይሄ ይሰጠው ምናምን ሳይሆን አንድ ሰው ይማርልኝ ተምሮ የቤተ ክርስቲያን አገልጋይ ይሁንልኝ ካለ ለዛም በቂ የሚሆነውን ነገር መኖ ከስብከተ ወንጌሉ ጋር በመነጋገር አንድ ሰው እንዲማር ማድረግ ነው። እያንዳንዱ ሰው በችሎታው ማለት ነው።
ሰው መስጠት ምንድን ነው? ቢያንስ አንድ ቋንቋ ብቻ ሳይሆን ሁለት ሶስት ቋንቋ የሚችል ካለ በዚሁ በአገሪቱ ቋንቋ በአማርኛ ይማራል። በየቋንቋው ደግሞ በሄደበት ቦታ ያው ወንጌልን ያስተምራል ማለት ነው። እንደዚህ እያለ እንዲሰለጥንና እንዲቀጥል ነው። ስራው የቤተ ክርስቲያን ነው። እኛ ትንሹን ድርሻ ነው ለቤተ ክርስቲያን የምናደርገው እና ሰው ክርስቲያን የሆነ ይሄ ነገር ይቀጥል ካለ ይርዳ ማህበሩን በሚችለው ማለት ነው። ማህበሩ ለራሱ ኖሮ አለው። ለስብከተ ወንጌሉ የሚሆነውን ነገር ግን አስፈላጊውን ጠይቆ ከፈለገ ገንዘቡ የት እንደደረሰ እዚህ መቆጣጠር ይችላል። ለሌላ ዓላማ እንደማይውል እዚህ መቆጣጠር ይችላል። እና አንድ ሰው ግን እዚህ ለተወሰነ ጊዜ ሲማር ከዚህ አይወጣም። ለመኖ ያስፈልገዋል፣ ለልብሱ ያስፈልገዋል፣ ለዛ ለሕክምናም ካለ ያስፈልገዋል። ይሄንን ህብረተሰቡ እንዲረዳ ነው። እኛ እንግዲህ ግማሹ እያረጀ ወደ ሞትም እየሄደ ስለሆነ አዲሱ ትውልድ እንግዲህ ያስብበት በሚል ነው። አይ አላስብም ካለ ለሃይማኖቱ አላሰበም፣ የራሱ ፋንታ ነው። እኛ ሞት ይወስደናል፣ አለቀ። ዘላለም እዚያ አንኖርም። እምነታችንን ይዘን እንሄዳለን። ለእግዚአብሔር አደራ እንሰጣለን። በቃ ይሄ ነው። እኛ ምንም እኮ ሌላ አቅም የለንም። የዘመኑ ዘዴውን እንኳ አንጠቀምም። እዚህ ስንመጣ ሞኝ ነው የምንሆነው፣ እንደ በግ ማለት ነው። እንደ በግ ሞኝም ብንሆን እንደ እባብ ብልሃተኞች ደግሞ መሆን ያስፈልገናል። የዋህነትም ያስፈልገናል። ይሄ ነው። ይሄን ምንድን ነው አሁን? ስለዚህ እንደዚህ እናደርጋለን፣ እንዴት እንሰራለን የሚለው ከ theory ይልቅ ተግባር ቢቀድም ይሻላል ነው። ወሬ ጥቅም የለውም። ለክርስቲያኑ እንዲያውቅ ነው እንግዲህ ይሄኛው የሚቀረጸው። መንፈሳዊ ቅናት ያለው ይስራ፣ አለቀ። አይ አይሆንም ካለ እንግዲህ የራሱ ፋንታ ነው እያንዳንዱ። እኛ ማሳወቅን እኛን ይከተለን አይደለ፣ እኛ የምንከተለው አምላካችን ነው። ሰው እንዲከተለን አንፈልግም። እኛ እነገሌ መሰረቱት እነገሌ እንደዚህ ናቸው፣ እሱ ለእኛ ሕይወት አይስማማም። እኛ ምን ስለሆነ ነው እኛ ምን መሰረተው? የሐዋርያት ሥራ ምዕራፍ 4 ቁጥር 32 ነው መነሻ ያደረገ። ወንጌሉ የክርስቶስ ነው። ቤተክርስቲያን ጥንታዊት ናት፣ አዲስ አይደለችም። ስለዚህ የጥንቱ ይቀጥል ነው። ቤተ ክርስቲያን ደግሞ አንዲት ናት። ብዙ ማህበራትም የሉም። ለምሳሌ ማህበሩን ጠቅላይ ቤተ ክህነት ይመዝገብ ሲል በቅድሚያ ሄደን እንዲመዘገብ ነው ያደረግነው። ምክንያቱም ከቤተ ክርስቲያን አፈንግጠን አንኖርም። እኛ የቤተ ክርስቲያን አንድነት ነው የምንፈልገው እንጂ የኔ ማህበር የኔ ማህበር የሚለውን አንደግፍም።
በተለይ በደርግ ጊዜ እግዚአብሔር የለም በሚል ስብሐት ሎቱ ስብሐት፣ በዛን ጊዜ በነበረው ስርዓት ብዙ ወጣቶች ከሃይማኖት እየወጡ ወደ ክህደቱ ጎራ እየተቀላቀሉ የነበረበት ዘመንና confusion ተፈጥሮ ነበረ በሰው ዘንድ። እግዚአብሔር አለ የለም፣ እግዚአብሔር ካለ ለምን አይታይም፣ የሞቱ ወገኖቻችን መጥተው መምጣት ይችላሉ፣ እንዲህ አይነት ብዙ ጥያቄዎች ነበሩ በዘመኑ የሚነሱና ያ ክህደት ስርዓት ፈጥሮት የነበረው ውዥንብር ከፍተኛ ነበር በወጣቱ ላይና ለመጀመሪያ ጊዜ ተደራሽ ለመሆን በመለከት መጽሔት ለምን ያንን ወጣት በዘመኑ ያለውን ትውልድ አናስተምርም በሚል መንፈሳዊ ቅናት ነው እንግዲህ መለከት የተጀመረችው። በከፍተኛ ህትመት ትታተም ነበር። እስከ ውጭ ሀገር ድረስ 35 ሺህ እስከ 40 ሺህ ድረስ ትታተም ነበር። የመጀመሪያው ህትመት በጣም ብዙ ፈላጊ፣ ብዙ አንባቢ ነበረው። ብዙ ሊቃውንተ ቤተክርስቲያን የሚሳተፉበት ነበር። ያው በሊቃውንት ጉባኤም ታይቶ ተመርምሮ ተፈትሾ ይጸድቅ ነበርና ለብዙ ጊዜ በመለከት ነው የቆየው ማህበሩ መንፈሳዊ አገልግሎቱን። ከዛም በኋላ ይሄ በቂ ሆኖ አልተገኘም። በተለይ በገጠሪቱ ቤተክርስቲያን አካባቢ ብዙ አብያተ ክርስቲያናት አገልጋይ በማጣት እየተዘጉ መሆኑን፣ ካህን መጥፋቱን፣ ሰባኪ መጥፋቱን፣ ህዝቡ ከእምነት እየወጣ መሆኑን ብዙ ጊዜ ለማህበሩ መረጃዎች ይደርሱን ነበር። ስለዚህ የኛ መሰብሰባችን ዋናው ዓላማ አብሮ ለመኖር ብቻ አይደለም። እንደ ሐዋርያት አብረን እንኖራለን ብለን ብናስብም ሐዋርያት የሰሩት ያው የእግዚአብሔርን መንግስት ለማስፋፋት የወንጌልን አገልግሎትና ስርጭት ላይ ነው ሲሰሩ የኖሩት። ስለዚህ እኛም አብረን የመኖራችን ትርጉም የወንጌልን አገልግሎት ለዓለም መስበክ፣ እኛ ቢያንስ አቅማችን አነስተኛ ቢሆን መደገፍ አባቶችን፣ ሊቃነ ጳጳሳትን፣ ካህናትን፣ በስብከተ ወንጌል ላይ የተሰማሩትን ሰዎች እኛም የልጅነት ድርሻችንን መወጣት አለብን በሚል መንፈስ ነው እንግዲህ ማህበሩ የተነሳሳው። በዚህ ምክንያት የድርሻችንን ለመወጣት በወቅቱ የተደረገው ከገጠር አካባቢ በተለይ ትኩረት ያደረገው ማህበሩ ገጠሩ ላይ ነው። ለምን ከተማ ብዙ ሰባካያን ብዙ አገልጋዮች አሉ። ገጠር ግን ብዙ ጊዜ በተለይ remote የሚባሉ ቦታዎች ላይ፣ ጠረፋማ ቦታዎች ላይ ብዙ አገልጋይ የለም እና ከዛ አካባቢ ያሉ ሰዎችን እንዴት ተደራሽ ሆነን እናግዛቸው፣ ሰባኪ እንዴት ይኑራቸው፣ አገልጋይ እንዴት ይኑራቸው የሚለው ነው ትልቁ እንደ ዓላማ በማህበሩ መተዳደሪያ ደንብም ላይ የተነደፈው ይህንን ለመስራት ነው። በዚህ ምክንያት የተደረገው ምንድነው? ከዛው ከአካባቢ መልምሎ ማምጣት፣ ሰዎች ተመልምለው መጥተው ስልጠናውን እንዲሰጡ ማድረግ የሚል ነው። እንግዲህ ትልቅ target የተደረገው የስብከተ ወንጌሉ አገልግሎት ነው። በዚሁም አማካይነት በእርግጥ ከዛ በፊት ማህበሩ ይህን ቦታ ሲመራ ለመኖሪያም ለማህበራዊ አገልግሎትም የሚል ነው። ስለዚህ ይህን ነገር ለመስራት የግድ የገቢ ምንጭ ያስፈልገዋል ማህበሩ። አሁን ከህዝብ እየለመን እንሰራለን የሚል አይደለም። እንደውም አሁን ቤተክርስቲያን ብዙ ጊዜ በህዝብ ዘንድ አስራት በኩራት በትክክል ባለመውጣቱ ምክንያት ቢሆንም እንኳ ቤተክርስቲያን ለወንጌል አገልግሎት የሚሄደው ህዝብ ከትምህርቱ ይልቅ በየአብያተ ክርስቲያናቱ መድረክ ላይ የሚታየው ያው የገንዘብ ስብሰባና ልመና ነው። ይሄ ህዝብን በጣም ያሰለቻል። በእርግጥ ተምሮ አስራት በኩራት ማውጣት የምእመናን ግዴታ ነው። አባቶችም ሰባካያንም ይሄን ማስደረግ ሲገባን system ኡን ፈልገን በየጊዜው ግን ቤተክርስቲያን በአውደ ምሕረት ላይ ታቦት በወጣ ቁጥር ጃንጥላ እየዘቀዘቁ መለመን እጅግ በጣም ህዝብን አሰልቺ የሆነና ስርዓተ ቤተክርስቲያንም አይደለም። ህዝብ ለወንጌል ነው መምጣትና ተምሮ ሲያምን ነው ማድረግ ያለበት። ወሀበት እምጠስናስ ያላትን ሰጠች። ለምን? ስብከቱ ትምህርቱ ልቧ ውስጥ ስለገባ ነው። ጌታ ሲያስተምር በነበረ ጊዜ የነበራትን ንብረት የወጣችው እንጂ ገንዘብ ጣሉ ተብሎ ጃንጥላ ተዘቅዝቆ አልነበረም። እና የማህበሩም ዓላማ በሁለተኛ phase ያደረገው ምንድነው? ባሉት ቦታዎች ላይ የልማት ስራዎችን ማቋቋም ነው። ለማህበራዊ አገልግሎትና ለመኖሪያ የሚል ነው የቦታ ካርታችንም የሚለው። ስለዚህ በወቅቱ የተለያዩ ነገሮች አቋቁመናል። 86 ላይ ትምህርት ቤት፣ አንደኛ ደረጃ ትምህርት ቤት፣ የ KG ትምህርት ቤት በስነ ምግባር የሚማሩበት፣ የዚህም ግቢ ልጆች የሚማሩበት፣ የማህበሩ አባላት ልጆች እንዲማሩበት ነው የመጀመሪያው። እየቆየ ሲሄድ ግን የአካባቢው ህብረተሰብ ልጆቻችን እዚህ በምታስተምሩልን በሚል እንግዲህ ትምህርት ቤቱ አሁን ከ82 ጀምሮ እስካሁን ድረስ almost ወደ 30 ዓመት አካባቢ ሆኖታል። ይሄ አንደኛ ደረጃ ትምህርት ቤት። ሌላው እንዳልኩት ኦቾሎኒ ቤት፣ እነሱም ደግሞ እንደዚሁ ለመጀመሪያ ለቤተሰቡ እዚሁ ላለው ቤተሰብ ልጆች የሚሆን ቁርሳቸውን የሚበሉበት ነገር በተወሰነ ደረጃ እየገዛ እንጠቀም ነበር። ኋላ ለምን ከግዢ ይልቅ ለምን እዚሁ አናመርትም የሚል ነገር ተጀመረ። እንትኑ test ተደረገ፣ ሲሰራ ጥሩ ነው። እዚሁ እናቶች አብረው እየፈጩ እየለቀሙ ምን እያሉ በ manual እንደዚህ ማሽን እየተደረጋቸው እየተወቀጠ ነበረ። ኋላ ግን ስራው ገበያም ላይ ሲወጣ በጣም ጥሩ ውጤታማ ሆነና ተቀባይነት አገኘ። በዚህ ምክንያት የልማት ስራው እሱም ተጀመረ። በ92 ነው ኦቾሎኒ ለውዝ ማምረት የጀመርነው። ሌሎችም እንግዲህ እንዳቅሙ የከብት እርባታም ተጀምረዋል። የማተሚያ ቤት ስራም በመጠኑ ተጀምረዋል። እነዚህን የመሳሰሉ ነገሮች ማህበሩ አቋቁሞ መስራት ጀምረዋል። ማህበራዊ አገልግሎቶችን ለምን ራስን ለመቻል ሐዋርያትም እንግዲህ ቀን እያስተማሩ ሌሊት የተለያየ አገልግሎት ይሰጡ ፍራሽ የሚሰፉ ነበሩ እነ ቅዱስ ጳውሎስ፣ ሌሎችም የተለያየ ስራ ነበራቸው። በሰው ላይ አይከብዱም ነበረ ስለሚል እኛም የቤተ ክርስቲያን አገልግሎትን ያሰብነው ራስን በመቻል እኒህን ነገሮች እየሰራን ራሳችንን ችለን የቤተ ክርስቲያን አገልግሎት ስብከተ ወንጌልም ይካሄዳል የሚል ዓላማ ይዞ ነበር ማህበሩ የተነሳው። እንግዲህ በመጠኑ አሁንም እየሞከረ ነው ያለው። በእርግጥ መጨረሻ ላይ ያሉት ችግሮች መግለጽ እንችላለን። እንግዲህ በዚህ አማካይነት ማህበሩ 1990 ላይ ቅድም እንዳልኩት ከገጠሪቱ ቤተክርስቲያን ሰብስቦ በማምጣት ደቀ መዛሙርትን እዚሁ አጸደ ሕፃናት ላይ ነው የጀመረው። የመጀመሪያው ስልጠና ይሰጥ የነበረው ክረምት ክረምት ላይ እዚች መዋለ ሕፃናቱ ላይ ነበር። የእንጨት አልጋ ተሰርቶላቸው ልጆቹ በጠፍር አልጋው ተታቱ ልክ እንደ ድሮ የገጠር ኑሮ በዛ ነበር የሚኖሩት የነበረው። እዛ ለተወሰነ ክረምት ላይ ሰለጠኑ። ነገር ግን የማህበሩ ወዳጆች የሆኑ ቤተሰቦች የሆኑ ሰዎች እየመጡ በሚያዩበት ጊዜ ይህን ስልጠና ተባባሪ ሰዎች ለምን እዚህ ግቢ ውስጥ አንድ ማሰልጠኛ አንሰራም? እስከ መቼ ድረስ እዚህ ትምህርት ቤት ለምን ክረምት ላይ ብቻ ካልሆነ ትምህርት ቤት የማታ ትምህርትም ስለሚሰጥ ምቹ አልነበረም። እና በዚህ ምክንያት እንግዲህ በ1996 ዓመተ ምህረት በሊቀ ጉባኤ አባበራ በቀለ አማካይነት ብፁዓን ሊቃነ ጳጳሳትን የመምሪያ ኃላፊዎችን ከጠቅላይ ቤተ ክህነት ሰብስበው ማምጣት ይህም ቦታ እንዲያዩት አደረጉ። ከዛ በኋላ በ1995 ዓመተ ምህረት 90 ላይ ጀምሮ እንዲሁ informal በሆነ መንገድ ነው፣ በፈቃድ አልነበረም ሲሰራ የነበረው። ዝም ብሎ ከገጠር እያመጣ እያሰለጠነ ይሰድ ነበረ። ከ95 በኋላ ግን ለጠቅላይ ቤተ ክህነት ማመልከቻ አስገብተን ጠቅላይ ቤተ ክህነት ፈቀደልን። ያው በጀት ካልጠየቃችሁ አገልግሎቱን ብትሰጡ ደስ ይለኛል፣ ለቤተ ክርስቲያን ልጆች በዚህ አይነት ተሰልፋችሁ ማየታችን ለእኛ ታላቅ ደስታ ነው ብለው ፈቀዱልን። 96 ላይ ይሄ ማሰልጠኛ እንዲሰራ እንግዲህ ብፁዕ አቡነ እስጢፋኖስ መጥተው መሰረት አስቀመጡ። ቤተ ክህነት ፈቃድ የሰጠችን በ1995 ነው ስራውን እንድንሰራ። ግን ይሄ ህንፃው የተጀመረው ደግሞ በ1996 ነው። ብፁዕ አቡነ እስጢፋኖስ እዚህ በመጡ ጊዜ ይህን ማሰልጠኛ መሰረት ሲያስቀምጡ ምን አሉ? ካደረጉት ንግግር እዚሁ ቦታው ላይ ያስቀምጠው እዚህ ግቢ እኮ አንድ የጸሎት ቤት ያስፈልጋችኋል። አንደኛ ለእናንተ ጸሎት መጸለያ ይሆናችኋል። ሁለተኛ እዚህ የሚመጡት ዲያቆናት ናቸው፣ ካህናት ናቸው፣ የምታሰለጥኑት መነኮሳት ናቸው። ጠዋት ኪዳን ማድረስ አለባቸው። እዚህ አካባቢ የነበረው ቤተክርስቲያን ጼዴንያ ስመይ ማርያም ናት። እኛም ሰበካችን እስካሁን ድረስም እዛ ጼዴንያ ስመይ ማርያም ተመዝግበን የሰበካ ጉባኤ አስራት ማህበሩ የሚያወጣው እዛ ነው። በአባላቱ ልክ ተመዝግበን አስራት በኩራታችንን የሰበካ ጉባኤ ምዝገባችንን እዛ ነው የምናደርገው። የአካባቢውም ሕዝብ እንደዚህ ነበር፣ እዚህ ቦታ ላይ አልነበረም። እና እሳቸው ይሄን ሀሳብና መመሪያ ሰጡ። ሀሳብ ሳይሆን የግድ ሊኖራችሁ ያስፈልጋል የጸሎት ቤት አሉ። እንግዲህ ከሆነ እሻል ትስማማላችሁ ያሉ ማህበሩ እንደሚስማማ ገለጸ። እንግዳ እንዲህ ከሆነ እዚህ የሚሆነው በኢትዮጵያ ሐዋርያ በተክለ ሃይማኖት ስም ነው። እዚህ ቦታ ተክለ ሃይማኖት ናቸው ኢትዮጵያን ዞረው ያሳመኑት፣ ያጠመቁት፣ ያስተማሩት። ስለዚህ በእሳቸው ስም እዚህ ቤተ ክርስቲያን መተከል አለበት አሉ። ተስማማን። በዚህ ምክንያት እንግዲህ በ1998 ዓመተ ምህረት የቤተ ክርስቲያኑ መሰረት ተጣለ ማለት ነው። መቃኞ ቤተ ክርስቲያን ተሰራ ወዲያው 1998 ላይ የመጀመሪያው ቤተ ክርስቲያን መቃኞ ተመረቀ እና መቃኞ ሲመረቅ ብፁዕ አባታችን አቡነ ቀውስጦስ ተገኝተው እሳቸውም አንድ ጽላት እንደውም ከተክለ ሃይማኖት ሌላ የአቡነ ተክለ ሃይማኖትን ጽላት ማህበሩ በቤተ ክህነት ጋር ተነጋግሮ አስመጣ። እሳቸው ደግሞ ሲመጡ የቅድስት ልደታን ጽላት እኔ ያለችኝ ይሄ ማህበሩ ብፁዕ አቡነ ቀውስጦስ በመሰረቱ ያው ማህበሩ መስራች ከሚባሉ አባቶች አንዱ ናቸው። እሳቸው አምጥተው የልደታን ጽላት ሰጥተው እሳቸውና ከእሳቸው ቀጥሎ ከብፁዕ አቡነ እስጢፋኖስ በኋላ ስራ አስኪያጅ የነበሩት ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሁለቱ ናቸው። ይህም ቤተክርስቲያን የመጀመሪያ ባርከው ጽላቱን ባርከው ቤተክርስቲያኑን የመረቁት ብፁዕ አቡነ ቀውስጦስና ብፁዕ አቡነ ቅድማ ስማቸው መልከ ጼዴቅ ሁለቱ ናቸው የነበሩት እና በዚህ መልክ የቤተ ክርስቲያን እንግዲህ በዛ ተተከለ። ከዛ በኋላ ያው ሰልጣኞቹ እዚሁ እየገቡ ጧት ጧት ኪዳን ይለማመዳሉ፣ ያደርሳሉ። ቅዳሴ በሚኖር ጊዜ በተወሰነ ጊዜ ሙሉ ቅዳሴም እንዲኖር አይደለም መመሪያ የተሰጠው። ሀገረ ስብከቱም ብፁዕ አቡነ ኤጲፋኒዎስ ነበሩ በሕይወት። እሳቸውም በተወሰነ ጊዜ በዓመት ሁለት ጊዜ ሶስት ጊዜ አብይ በዓላት ላይ ብቻ ቅዳሴ እየሆነ ይሄ ዋናው ለነዛ ሰልጣኞች መለማመጃ ይሁን በሚል መመሪያም ጭምር ሰጥተው ሰልጣኞቹ ጠዋት ኪዳን ያደርሱበታል፣ ማታ ማታ ምህላ ያደርሳሉ። ስብከትም እዚሁ ይለማመዳሉ። ቁጭ ብለው መምህራቸው ቁጭ ብለው መሀል ላይ ያው ማስተካከያውን እየሰጣቸው እንደዛ እየሆነ almost ለ10 ዓመት ያህል ማህበሩ በዚህ አይነት ሲገለገልበት ቆይቷል። እንግዲህ ከ10 ዓመት በኋላ ግን የአካባቢው ህብረተሰብ ቢገለገልበት የሚል ጥያቄ ተነሳ። ከዛም በኋላ የአካባቢው ህብረተሰብ ቢገለገል ማህበሩ ምንም ቅሬታ ስለሌለበት ህዝቡም እንዲገለገል ተደረገ። መጨረሻ ላይ 2010 አካባቢ ግን አንዳንድ ያው እንግዲህ ጸረ መንፈሳዊ ዓላማ ያላቸው አንዳንድ ሰዎች ይሄ ቤተክርስቲያን ከማህበሩ መለየት አለበት፣ ለምን በቤተክርስቲያኑ በማህበሩ ስር ይሆናል በሚል ፈተና ተነስቶ አሁን እንግዲህ ያው ሰበካ ጉባኤ ተቋቁሟል። በእርግጥ ሰበካ ጉባኤው ለሁለቱም ከቤተ ክርስቲያኑም ከማህበሩም መሆን አለበት በሚል እስካሁን በዛ መልክ ነው እየሄደ ያለው። ስለዚህ እንግዲህ ወደፊት ብፁዓን ሊቀ አባቶች ሊቃነ ጳጳሳት ይህን ችግር ይፈቱታል ብለን እናስባለን። ይሄ ማሰልጠኛ ቤተክርስቲያን ዓላማውን ጠብቆ ልክ እንደ ዘዋይ እንደ ሌሎቹ ገዳማት አብያተ ክርስቲያናት እንደ ሰበታ ለዚሁ ለተቋቋመለት አገልግሎት ቢውል መልካም ነው። ህዝቡም አገልግሎቱን መንፈሳዊ አገልግሎቱን እያገኘ ነገር ግን ማኔጅሜንቱ እዚሁ ባሉት የማህበሩና የማሰልጠኛው ተቋም ልክ እንደ ማሰልጠኛው ሆኖ በሊቃነ ጳጳሳት የበላይ ኃላፊነት ይሄ ቢመራ መልካም ይሆናል። ካልሆነ አንዳንድ ሰዎች ሰልጣኞች ጭምር እዚህ መግባት የለባቸውም፣ ልክ ለነሱ እንዳልተሰራ አድርገው እዚህ መግባት የለባቸውም የሚል ተቃውሞ የሚያነሱ ሰዎችና ያው ፈተና የሚሆኑ ሰዎችም አጋጥመውናል በሂደት። እንግዲህ ይህን ወደፊት ብፁዓን አበው ሊቃነ ጳጳሳት እንደሚፈቱት፣ በተለይም ብፁዕ አባታችን አቡነ ሳዊሮስ በዚህ ላይ ልዩ ትኩረት ሰጥተው በማህበሩ የሚሰራውን የስልጠና ስራ በተለይ በቋንቋ ማስተማራችን እጅግ ታላቅ አገልግሎት እንደሆነ በየሀገረ ስብከታቸው በሄዱበት ሁሉ ማረጋገጣቸውን ታላቅ ምስክርነት ሰጥተዋል ብፁዕ አባታችን። አሁንም ያለንበት የሸገር ሀገረ ስብከት ሊቀ ጳጳስ እሳቸው በመሆናቸው ለዚህ መፍትሄ እንደሚሰጡት ተስፋ እናደርጋለን። ማህበሩ የሚሰራውን ስራ 100% አምነውበት ለሕዝብ ምስክርነት እየሰጡ ያሉ ታላቅ አባት ናቸው በአሁኑ ሰዓት። እና እንግዲህ የማህበሩ እንቅስቃሴ በአሁኑ ሰዓት ይሄ ነው ያለው። ትልቁ አሁን ማህበሩ ምን ላይ ነው ያለው፣ ምን ድጋፍ ይፈልጋል የምእመናን የሚለው ላይ ነው። አሁን ዛሬም በዚህ ሚዲያ ቀረጻ እንዲደረግ የተፈለገበት ምክንያት ማህበሩ እንዳልኩት በእነዚህ የገቢ ምንጭ ስራዎቹ ይህንን የስልጠና ስራ ለመስራት፣ ወደፊት ደግሞ በዚህ ስልጠና ላይ ብቻ አይደለም የሚወሰነው፣ ሙሉ የአብነት የሚባሉት ትምህርት ቤቶች አራቱ ጉባኤያት እንዲኖሩ ይፈልጋል ማህበሩ። ቅኔ፣ አቋቋም፣ ዜማ የመሳሰሉት ነገሮች ሁሉ የመጽሐፍት መምህራን ኖረው በዚሁ ላይ ልክ በዘመናዊው መንገድ የቤተ ክርስቲያን ትምህርት እንዲቀጥል ነው ማህበሩ የሚፈልገው። ለምን እንደ ድሮ አሁን በየገጠሩ በእንተ ስማ ለማርያም እያሉ እየለመኑ መማር አሁን የሚቻልበት አይደለም። አንደኛ ዘመናዊ ትምህርት በገጠሪቱ ሁሉ ገብተዋል። ህዝቡ ለእንዲህ አይነት የልመና የምን ስርዓት አመች አይደለም የኢኮኖሚ ሁኔታ ያለው። ስለዚህ ቤተ ክርስቲያን ዘመኑን በዋጀ መንገድ ነባር ትምህርቶቿን ማስቀጠል አለባት የሚል ነው የማህበሩ ዓላማ። ስለዚህ ይህንን ለመስራት ደግሞ ሁልጊዜ በልመና ድጋፍ መጠየቅ አይሆንም። ራሳችንን ችለን ሰርተን በምናገኘው ገቢ ነው እነዚህን መንፈሳዊ አገልግሎቶች መፈጸም እንደ ዓላማችን። ይሄ ከሆነ አሁን ምእመናን ይህንን ተረድተው ቢያንስ ይሄ ማህበር እስካሁን ራሱን ገልጾ አያውቅም በማስታወቂያ። ምክንያቱም ምን ጥቅም አለው፣ እኛ ራሳችን እንሰራለን ብለን ገብተን እንደገና ህዝብ ማስቸገር የለብንም በሚል ብዙ ጊዜ በሚዲያ አልወጣንም። አሁን ግን ለአንዴና ለመጨረሻ ጊዜ ጥቅሙ ሰፊ ስለሆነ፣ ብዙ ሰልጣኞች መኖር ስላለባቸው፣ እንደ መርህም አድርገን እኛ የያዝነው ለቤተ ክርስቲያን እጣን ጧፍ ብቻ ሳይሆን ሰው የምንስጥ ነው። በተለይ ማህበሩ አተኩሮ እያየ ያለው የገጠሪቱን ቤተ ክርስቲያንና ጠረፋዋማን ቤተ ክርስቲያን። ለምን ብዙ ምእመናን በአሁኑ ሰዓት በተለያየ ምክንያት ከሃይማኖታቸው እንዲወጡ ብዙ ምክንያቶች እየገጠሟቸው ነው። እንግዲህ ይህንን መዘርዘር ያለብን አይመስለኝም። ብዙ አብያተ ክርስቲያናት እየተዘጉ ነው ያሉት በአሁኑ ሰዓት። ብዙ ምእመናን እየተሰደዱ ነው ያሉት፣ ብዙ አገልጋዮች። ስለዚህ እዛው አካባቢው ባለው ህዝብ፣ ህዝቡ በራሱ በሚሰማው ቋንቋ አገልግሎቱ ማግኘት አለበት። በራሱ ቋንቋ ተናጋሪዎች እንግዲህ አሁን ይገርማል፣ ከ54 ሀገረ ስብከት 78 አይነት ቋንቋ መናገር የሚችሉ ሰዎች መጥተው ሰልጥነው ሄደዋል። እዚህ አሁን 78 80 ድረስ ቋንቋ አለ ይባላል። ሌላው ሰው አያውቀውም ምን እንደሆነ ዝርዝሩ። እኛ ጋር ግን ይታወቃል። ለምን የዛ ቋንቋ ባለቤት የሆኑ ሰዎች መጥተው እዚህ ተምረው ሰልጥነው ሄደው አሁን በየሀገራቸው ቋንቋ እያገለገሉ ነው ያሉት። ይሄ ለቤተ ክርስቲያን ታላቅ ድል ነው። ለምን ሰው በራሱ ቋንቋ ተሰበከ ማለት ጌታችንም ያደረገው ነው። እንግዳ ደራሽ አይደለም። ጌታችን ኢየሱስ ክርስቶስ ለሐዋርያት 71 ቋንቋ ገልጾላቸዋል። ከነበራቸው አንድ ቋንቋ ተጨማሪ በ71 ቋንቋ እንዲሰብኩ ነው ያደረገው። ሐዋርያት በአንድ ዝግ ቤት ተሰብስበው ሳለ መንፈስ ቅዱስ በእነሱ ላይ ወረደ። ምንድነው ያደረገላቸው? የሰጣቸው ጸጋ የቋንቋ ጸጋ ነው ትልቁ። ያው ጽናት፣ ጽብዓት እንዲኖራቸው፣ ጥንካሬ እንዲኖራቸው፣ ፍርሃት እንዲወገድላቸው ያደረገ ቢሆንም በይፋ የታየው ግን ያ ጸጋ ነበር። ሌሎቹ ውስጣውያን ናቸው። ቋንቋው ግን ሁሉም በአካባቢው ተሰብስቦ የነበረው ሕዝብ ሁሉ በራሱ ቋንቋ ወንጌልን ሲሰብኩ ይሰማ ነበረ። በዚህ ምክንያት እንዴ የራሳችንን ቋንቋ ሰማን እያሉ ሕዝቡ ወደ ሐዋርያት ጉባኤ የተሰበሰቡ ነበር። 3000 ማህበር፣ 5000፣ 7000 የሆነ ያ የሐዋርያት አንድነት በሰፊው ክርስትናው ያን ሰዓት ነው ብዙ ሕዝብ ከአሕዛብነት ወደ ክርስትና የመጣው። ለምን? በቋንቋ ስለተሰበከለት። ስለዚህ የቋንቋ ስብከት እጅግ በጣም ወሳኝ ነው እና አሁን ምእመናንን የምንፈልገው አሁን ያሉት ጅምር የልማት ስራዎች ሁሉ ጅምራቸው ነው እንጂ ያለው የተጠናከሩ አይደለም። ኦቾሎኒ ወደ ፋብሪካ ማደግ ይችል ነበር። ማተሚያ ቤቱ ከፍተኛ መጽሐፍትን፣ ቅዱሳት መጽሐፍትን ማተም ይችል ነበር። ትምህርት ቤቱ ወደ high school መድረስ ይችል ነበር። ነገር ግን ያለን አቅም ውስን በመሆኑ በተለይ ሰልጣኞች ለአንድ ሰልጣኝ በአሁኑ ሰዓት የሚያስፈልገው ወጪ እጅግ ከፍተኛ በመሆኑ ያንንም ተቋቁመን እነዚህን የልማት ስራዎች ማጠናከር አልቻልንም። ስለዚህ ምእመናን ድጋፍ ቢያደርጉልን አሁን ለማሰልጠኛውም ለማህበሩም አገልግሎት የሚሆን አንድ ትልቅ ህንፃ ማሰራት እንፈልጋለን። G+4 እና ከዛ በላይ የሆነ ህንፃ አሰርተን ያንን በማከራየት መጠቀም ያስባል አሁን ማህበሩ። ያ ካለን ህዝብን አንለምንም፣ በየጊዜው እርዳታ እርዱን እያል ጥያቄ አናቀርብም እና እንግዲህ ምእመናን ይህንን መልእክት የሚሰሙ ሁሉ ጥቅሙ የጋራ ዓላማቸው ስለሆነ፣ የምእመናንም ዓላማ ስለሆነ፣ ቤተ ክርስቲያን ሰፍታ ደምቃ ማየት የካህናት የጳጳሳት ብቻ አይደለም። ሁሉም ሰው የልጅነት ድርሻውን በ40 ቀኑ በ80 ቀኑ ክርስትናን የተቀበለ ሁሉ ለዚህ የወንጌል አገልግሎት መስፋፋት ሁሉም የድርሻውን መወጣት አለበትና ምእመናን በውጭ ሀገርም በሀገር ውስጥም ያሉ ይህንን ዓላማ አውቀውና ተረድተው ማህበሩ ራሱን እንዲችል፣ የልማት ስራዎቹን እንዲያጠናክር፣ ስብከተ ወንጌሉን መስራት እንዲችል፣ አንድ ራሳችንን የቻሉ የገቢ ምንጫችንን የምናሳድግበት፣ እነዚህን የጀመርናቸውን ፕሮጀክቶች አሳድገን በራሳችን ገቢ መተዳደር የምንችልበትን መንገድ እንዲያግዙን እንግዲህ ለአንዴና ለመጨረሻ ነው እኛ ጥሪ የምናደርገው። ለምን ራሳችንን ከቻልን ከዚህ በኋላ በየዓመቱ በየጊዜው እርዱን የሚል ጥያቄ አናቀርብም። እነዚህ ፕሮጀክቶቻችን አድገው ራሳቸውን ችለው እንደውም ከራሳችንም አልፈን ሌሎችንም የደከሙ ቤተክርስቲያኖች ሌሎችንም እንዲህ አይነት መንፈሳዊ አገልግሎት የሚሰጡትንም መርዳት የማንችልበት ምንም ምክንያት የለም በሚል እሳቤ ነው። እንግዲህ ይሄ ያለው እግዚአብሔር ቅዱስ ፈቃዱ ይሁን። እኛ ማህበሩ ውዳሴ ከንቱ ራሱን ማስተዋወቅ ምናምን የማይፈልግበትም ምንም ጥቅም ስለሌለ ነው። በሰው አፍ በሰው አንደበት እንዲህ አይነት አለ እየተባለ መነገሩ ሳይሆን ስራ ሰርቶ መገኘት ነው በእግዚአብሔር ዘንድ የሚያጸድቀውና ምእመናን እንዲህ አይነት ማህበር አለ እያሉ እንዲያደንቁ ማድነቅም ሳይሆን ይህ አይጠቅምም። ማህበሩን ግን ተጋግዘን አንድ ላይ ሆነን የእግዚአብሔርን መንግስት መውረስ የሚያስችለን ስራ እንድንሰራ ምእመናንን ሁሉ እንጋብዛለን። ይህንን የአገልግሎቱን ስብከተ ወንጌልን በ85 በመለከት ጀምሯል። ይህንን ግን የሰባክያነ ወንጌል ስልጠና የጀመረው በ90 ዓመተ ምህረት ነው። 1990 ላይ ነው። እንግዲህ የመጀመሪያዎቹ ወደ 20 የሚሆኑ ደቀ መዛሙርት ናቸው የገቡት። ቀስ በቀስ ነው ቁጥሩ እየጨመረ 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 የመጣው እንጂ በየዓመቱ በአንድ ጊዜ ብዙ ተማሪዎችን መቀበል አልቻልንም። በተለይ ይሄኛው ማሰልጠኛው ወደ 2003 አካባቢ 2002 ላይ ነው ይሄኛው መንፈሳዊ ኮሌጁ ያለቀው ተሰርቶ። ስለዚህ ይሄ ሲያልቅ ነው ባንዴ እስከ 120 ልጆችን መቀበል የሚችል ማሰልጠኛ ተቋም ነው የተሰራው። ነገር ግን አሁን 120 ልጆችን በአንድ ዙር ስልጠና ማስገባት አልቻልንም። ለምን? ኢኮኖሚው ከባድ ነው። ማህበሩ ሌላ በጀት የሚችለው የለም። ቤተ ክህነት ወይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታግዘው ስልጠና ፈቃዳቸውን ይዘው ሰዎቹ አንደኛ ምልመላ ተመልምለው እንዲመጡና እንዲሰለጥኑ ራሱን በራሱ ነው እንጂ ሌላ በጀት የለውም። ያ በመሆኑ ወጪው ደግሞ በየጊዜው በጣም ከባድ ነው። ስለዚህ በአንድ ዙር የምናሰለጥነው ሰልጣኝ ከ60 እስከ 70 ነው መንፈሳዊ፣ የአብነት ደግሞ እስከ 40 የሚደርሱ፣ እንግዲህ በአንዴ 100 አካባቢ ወይም እስከ 120 ብቻ ነው በአመት ማድረግ የቻልነው። በአመት ሁለት ጊዜ 60 60 እናሰለጥናለን። ነገር ግን የአብነቱ ደግሞ አንድ አመት ስለሚቆዩ 40 ተማሪዎች አንድ አመት ይቆያሉ። ስለዚህ አሁን እስካሁን ድረስ እንግዲህ ባለው ዘገምተኛ እንትን 2590 አካባቢ 259 2259 ደቀ መዛሙርት መጥተው ሰልጥነው ሄደዋል። በየቋንቋቸው መስበክ የሚችሉ። እንግዲህ ይሄ ቀስ በቀስ ነው የመጣው። አቅምና በጀት ቢኖር ኖሮ ግን በአንድ ጊዜ በአንድ አመት ከ360 ማሰልጠን ይቻል ነበር። ለምን shift እያደረግን በሁለት ጊዜ 120 120 በሶስት ጊዜ ብናደርገው ወደ 360 ማሰልጠን የምንችልበት ሁኔታ ነበር። ያ ባለመሆኑ አሁን በተጎተተ ሁኔታ ነው እንግዲህ በ20 ምናምን አመት 2259 ደቀ መዛሙርትን ብቻ ነው ማፍራት የቻልነው። ይሄ የበጀትና የኢኮኖሚ እጥረት ስላለብን ነው። ያ ባይሆን ከፍተኛ ሰዎችን ማትረፍ እንችል ነበር። ብዙ ነፍሳትም ማዳን ይቻል ነበር። ብዙዎቹ እዚህ ሰልጥነው የሄዱ አንዳንዴ ይመጣሉ። ለዚህ በድጋሚ መጥተው እዚህ አንዳንዴ እንሰበስባቸዋለን feedback ለማግኘት ምን ላይ ናችሁ ያላችሁት የሚል እና እጅግ የሰሩትን ስራ ስናይ እጅግ በጣም የሚያስደንቅ ነው። በእውነት እግዚአብሔር ምን ያህል ጸጋና በረከት አሳድሮ ስራ እየሰራ እንደሆነ እኛ ሳንሆን እኛ ደካሞች ነን። እንደው እዚህ አንድና እንኖራለን ስንባል በጻድቃን ምድብ የምንመደብም አይደለንም። እንዲህ የዓለም ምናምንቴዎችን መረጠ እንደተባለ በስጋዊ ሀብትም ይሁን በመንፈሳዊ ጸጋም ይሁን እጅግ ደካሞች የሆኑ ሰዎች ነን ተሰብስበን ያለ ነው። ስራውን የሚሰራው እግዚአብሔር ነው። እግዚአብሔር ያደረባቸው ደግሞ ምእመናን ናቸው። ይህን ስራ ገንዘቡ የነሱ ነው። ገንዘቡ የምእመናን ነው። ስራውን ደግሞ የሚያሰራው እግዚአብሔር ነው። ስለዚህ እግዚአብሔር በዚህ ቦታ ላይ አድሮ ያው ድንቅ ስራ እየሰራ እንደሆነ እኛ ራሱ እየተማርን ነው ያለ ነው። የእግዚአብሔርን ስራ እያደነቅን ነው ያለ ነውና እጅግ በጣም የሚደንቅ ስራና አገልግሎት ነው ያለው።